በደቡብ ክልል የክልል ዞንና ወረዳ የብልጽግና ፓርቲ አመራሮች በአርባ ምንጭ ማዕከል ከሚወስዱ ስልጠና ጎን ለጎን በጋሞ ዞን የተለያዩ የልማት ስራዎችን ጎብኝተዋል። ጉብኝቱን ያስጀመሩት በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ሱሩር አሁን ወቅቱ ከድህነት ለመላቀቅ ከቃል ያለፈ ተግባራዊ እንቅስቃሴ የሚፈለግበት ነው ብለዋል።
ክልላችንን በተገቢው መንገድ አውቀነው ጸጋዎችን መጠቀም ከቻልን በእርግጠኝነት በዚህ በተለይ ወጣት energetic የሆነ ረጅም ርቀት ማየት የሚችል አመራር ራሱን ሰጥቶ መምራት ከቻለ ባጠረ ጊዜ በየአካባቢያችሁ በየመንደራችሁ ድህነትን ተረት ማድረግ የሚችሉበት እድል አለ። አንድ መንደር አንድ ምርት ብለን የጀመርነው የሙዝ መንደር፣ የፓፓያ መንደር፣ የአቮካዶ መንደር፣ የማንጎ መንደር የድህነት መሻገሪያው ድልድይ ያልነው ነገር ይኸው እንግዲህ ምዕራብ አባያ አንኮበር ቀበሌ ከብዙዎቹ አንዱን የምታዩት ማለት ነው።
የቀበሌው አርሶ አደር አቶ ደጀኔ ዳንዶ በአካባቢው በተፈጥሮ ዝናብና በመስኖ በመስራት በወር እስከ 70 ሺህ ብር ገቢ እያገኘን ነው ብለዋል።
ሀይታ ቃንጤ ሀቺ ሳምንት ብሮ ሀቺ ሳምንት ግድስ ሽን አይከ ቃንጦ በስስ።
ይህንን ሙዝ ከዚህ ማሳ ውስጥ እኔ ሙዙን ከቆረጥኩ አንድ ሳምንት ይሆናል። ግን አሁን እንደሚታዩ ሌላውም ደግሞ ነገ ተነገ ወዲያ የሚቆረጥ ሙዝ እየደረሰ ነው ያለው ምርቱ።
ሀራየኮ ታጋዳ ኦቲቴ ዳብርቴ ኢቾፕቴ ኡቶፕቴ ኦቲኮ ቤቴሲ ኦታን ዳይኮ አዘላ ከሴሲ ማንቅሴሲ አግናን ባይኮ ከ70,000 በላይ ደማይስ።
እኔ በአንድ ወር ትንሽ ነው ከተባለ ከ70,000 ብር በላይ ነው የማገኘው።
ሌላው በአመራሩ የተጎበኘው በጋሞ ዞን የጨንቻ ወረዳ የረሆቦት የአፕል ምርት ማህበር ነው። የማህበሩ አባል አቶ በረከት ጌታቸው በዘርፉ ከፍተኛ ጥቅም እያገኙ መሆኑን ይናገራሉ።
አንደኛ ችግኝ ዘርተህ ጥሩ ብር ትሸጣለህ። ፍሬ ብትሰራ ደግሞ በአንድ ዛፍ ላይ 5 6 ኪሎ ቢያፈራ እንኳን ብዙ ከ50ና ከ60 ኪሎ በላይ ሲያፈራል ምርቱም እየጨመረ በመጣ ቁጥር እድሜውም አፕሉ እየጨመረ በመጣ ቁጥር የገቢ ምንጩም እየጨመረ እየጨመረ ነው መጣው።
በጉብኝቱ ላይ የተሳተፉት በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ዘርፍ አስተባባሪና የፕላንና ልማት ቢሮ ኃላፊ ዶክተር ባዩሽ ተስፋይም ክልሉ ያለውን ሀብት በመጠቀም የዜጎችን ሕይወት ለመቀየር መስራት ተገቢ ነው ብለዋል።
አሉ ክላስተሮች፣ የወተት ክላስተር የምንላቸው አሉ። እንሰትም በጣም በብዛት የሚመረትበት አለ። የስንዴ ክላስተር ብለን የተጀመሩ ስራዎች አሉና ይሄን አርሶ አደራችንን መለወጥ እስከቻልን ድረስ አንደኛ መሬት መባከን የለበትም። ይህ በጣም በሚደንቅ ሁኔታ የተያዘ ማሳ ነው። አሁን ያለንበት ማሳ መሬት መባከን የለበትም። በአንድ አይነት ምርት ብቻ አይደለም መቸከል ያለብን። የተለያዩ የምርት አይነቶችን እንደ የአግሮ ኢኮሎጂዎቻችን በአግባቡ ባለሙያ የሚለውን ቴክኖሎጂ እስከተገበርን ድረስ እርግጠኛ ነኝ ምርታማነት ይጨምራል። አሁን የምንለው የገበያ ንረትንም ጭምር ሊያረጋጋ የሚችል ነው።
ይህን እውን ለማድረግ ደግሞ በየደረጃ ያለው አመራርና ባለሙያ በቁርጠኝነት መስራት አለበት ብለዋል ዶክተር ባዩሽ። በጉብኝቱ ላይ ከተሳተፉት አመራሮች መካከል የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድርና በሀዲያ ዞን የጎንቦራ ወረዳ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ዴታ ሙጡም ደዶ በዞኑ የታዩ የልማት ስራዎች ትልቅ ተሞክሮ የሚወሰድባቸው ናቸው ብለዋል።
ቀጣይ የአርሶ አደሩ ሕይወት እንዲቀየር ማድረግ ከዚህ በላይ ስራ የለም የሚያረካ ስራና ይሄን ሁሉም አመራር እዚህ የተገኘው አመራር ይሄን ትምህርት ወስዶ ቀጣይ ወደየ አካባቢው አሸጋግሮ አርሶ አደሩን ከድህነት አውጥቶ ኢትዮጵያን የማበልጸግ ጉዞ የተደላደለ መሰረት እንዲኖረው ማድረግ አለበት።
ተግባራዊ የሆነ ነገር ተሰርቶ ለሕዝብ ማሳየት ስለሆነ እዚህ ተግባር ላይ በተግባር ወጥተን በ practically ያየናቸውን ነገሮችን እዛ ወስደን በቁርጠኝነት ሕዝብ ውስጥ ገብተን መስራትን የሚጠይቅ ነገር ነው ያለው ማለት ነው።
አሁን ላይ እንደ ሀገር ብዙ ጫናዎች ቢኖሩብንም አመራሩ ተግባሩና ኃላፊነቱን ከተወጣ ኢትዮጵያ ችግሮቿን የምታራግፍበት ጊዜ ነው ብለዋል አቶ ኡስማን ሱሩር።
በመድረክ ስናወራቸው የነበሩ ነገሮች ተለውጦ መለወጥ አዲስ እይታ ለመድረክ ፍጆታ አይደለም። ምንቀይረው ይሄንን ነው። ይሄን ስንቀይረው አገር ይቀይራል። የተለወጠ አስተሳሰብ የተለወጠ ህብረተሰብ ይፈጥራል። ለመለወጥ እኛ አመራሮቹ መለወጥ አለብንና ሁሉም አመራር በባለቤትነት በኃላፊነት ስሜት የሚቻለውን ሁሉ አድርጎ ይሄን ያየውን ነገር ወደየአካባቢው ወስዶ ባጠረ ጊዜ አካባቢውን የመቀየር ኃላፊነት እንዲወስድ ነው የተገኘ ነው።
በዕለቱ በጋሞ ዞን የአርባ ምንጭ ከተማና የተለያዩ ወረዳዎች የእንስሳት እርባታና የሐር ትል ማምረቻ የልማት ስራዎችም ተጎብኝተዋል። ለደቡብ ቲቪ ዜና አስረሳው ገሼ፣ አርባ ምንጭ።